ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ደህና ናችሁ? እግዚአብሔር ይመስገን። ዛሬ ወደፊት ለፊታችሁ የመጣሁት አንድ ታላቅ የምስራችን ለመናገር ነው። የምናገረው የእግዚአብሔር ቃል ነው። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 እስከ 2 ላይ እንደዚህ ይላል። ማለት ያዕቆብዬ በፈራ ሰዓት ላይ፣ ነገሩ በተበላሸበት ሰዓት ላይ እግዚአብሔር አምላክ እንዲህ አለ። ዛሬ ስሙ፣ በመከራ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በዋይታ ውስጥ ያላችሁ፣ በራብ ውስጥ ያላችሁ፣ በማልቀስ ውስጥ ያላችሁ፣ በተለያየ ዓለም ዙሪያ ላይ የምትገኙ፣ በብዙ ሰው ያጣችሁ፣ በደንብ ስሙ። ያዕቆብዬ እየሄደ በነገሮች መካከል በመሸበት ሰዓት ላይ ብዙ ዋጋ እንደከፈለ መጽሐፍ ይናገራል። ነገር ግን በ43ኛው ምዕራፍ፣ 43ኛው ምዕራፍ ትንቢተ ኢሳይያስ 43ኛው ምዕራፍ ቁጥር 1 ላይ ኢየሱስ እንደገና ወደ ያዕቆብ ሕይወት መጣ። እንደዚህ አለ። ሃሌሉያ! ክብር ለኢየሱስ ጌታ፣ ክብር ሁሉ ለኢየሱስ ይሁን። እንደዚህ ነው ያለ፣ እኔ በስሜ ጠርቻለሁ፣ አንተ የእኔ ነህ፣ አትፍራ። በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር እሆናለሁ። በቃ በእሳት እንኳን ብትገባ ነበልባሉ ወላፈኑ አይነካም አለ። ኢትዮጵያንና ሳባን ለአንተ ፋንታ ሰጥቼዋለሁ አለ። በዓለም ዙሪያ ላይ የምትገኙ ቅዱሳኖች በክርስቶስ ኢየሱስ ስም የአምላካችን የእግዚአብሔር ቃል እንደሚናገር ዛሬ እናገርባችኋለሁ። የትምህርት ርዕስ እንደዚህ የሚል ነው። እግዚአብሔር ከአንተ ጋር ነው፣ አትጠራጠር። ጮክ ብላችሁ አሜን በሉ እስቲ። እግዚአብሔር ከአንቺ ጋር ነው፣ አትጠራጠር። እግዚአብሔር ከአንተ ጋር ነው፣ አትጠራጠር በሚል ርዕስ ነው በአጭር ሰዓት ማወራው። ኢየሱስ ያለው ሰው መከራ ይበዛበታል። ኢየሱስ ያለው ሰው ችግር ይበዛበታል። ይሁን እንጂ እግዚአብሔር አምላክ ያዕቆብን እያናገረ እንደመጣ ያው እንደዚህ ነው የሚለው፣ እኔ ከአንተ ጋር እሆናለሁ፣ በስሜ ጠርቼሃለሁ አለ። አንተ በኢየሱስ ስም የተጠራ ሰው ነህ። አንቺ በክርስቶስ ኢየሱስ ስም የተጠራ ስም አለ። በኢየሱስ ስም በአንተ ስም ላይ ተቀላቅሎ ነው ያለው። ዛሬ የምስራች ልንገራችሁ። በዓለም ዙሪያ ያላችሁ ሰዎች፣ አማኝ የሆናችሁ፣ አማኝ ያልሆናችሁ፣ ጴንጤ የሆናችሁ፣ አገልጋይ የሆናችሁ፣ እንዲሁም በዓለም ዙሪያ ላይ በአፍሪካ፣ በአሜሪካ፣ በኢንዶኔዥያ፣ በስዊድን፣ በየትኛው ዓለማት ላይ የምትገኙ እግዚአብሔር ከአንተ ጋር ነው፣ አትጠራጠር። እግዚአብሔር ያስጀምራል፣ እግዚአብሔር ያስፈጽማል። በኢየሱስ ስም ተናገርኩ። በብዙ ወዳችኋለሁ። Prophet አክሊሉ እባላለሁ። Follow፣ share አድርጉ። ጌታ ኢየሱስ ይባርካችሁ። ሁሉ በክርስቶስ ይቻላል። ዓለም አቀፍ ቤተክርስቲያን Prophet አክሊሉ እባላለሁ። ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። YouTube ን subscribe አድርጉ። ሻሎም። ጌታ ከእናንተ ጋር ይሁን።